የነበረኝ ቆይታ ከቀኑ 8 ሰዓት እስከ ምሽቱ 1 ሰዓት ለ5 ሰዓታት ነበር። ሰዓቱ እንዴት ይሮጣል ባካችሁ! እግዚአብሔር ከእኛ ጋር ስለነበር ሁላችንም ደስ ብሎን ነበር የተለያየ ነው። ወደ ቤቴ ስመለስ መንገድ ላይ ከቤተሰቦቼ ተለይቼ ለ3 ቀናት እንዴት ነው ልቆይ የምችለው? ደግሞ እስከ ልጆቼ አንዱ ቢጠይቀኝ ምን ብዬ እመልሳለሁ? የሚሉትን ሀሳቦች እያወጣሁና እያወረድኩ ነበር። ማክሰኞ ጠዋት ከካህኑ ጋር ወደ ገዳሙ ለመሄድ ሰኞ ቀን አዲሱ አፓርትመንቴ መግባት አለብኝ። ሰኞ ማታ ደግሞ ለጉዞ መዘጋጀት አለብኝ። ግን እንዴት አድርጌ ከልጆቼ እለያለሁ? ወንዱ ልጄ ከጥቂት ቀናት በኋላ በኤን ሻምስ ዩኒቨርሲቲ ከ engineering faculty የመመረቂያ ፈተና ይወስዳል። እስከ ዛሬ በነበረው የትምህርት ጉዞው ከእርሱ ሳልለይ አብሬው ነበርኩ። ውስጤ ተፈተነ። ለመሆኑ ከልጆቼ የመለየቱን ነገር ልቋቋመው እችላለሁ? ወንዱ ልጄ የመጀመሪያ ልጄ ሲሆን አሁን 23 ዓመቱ ነው። ሁለተኛዋ ልጄ 22፣ የመጨረሻዋም 20 ዓመቷ ነው። በሕይወቴ ስለያቸው ይህ የመጀመሪያ ነው። ምንም እንኳን አባታቸውና እኔ በሕግ የተፋታነው በ1982 ዓ.ም ቢሆንም ለልጆቻችን ስንል ግን በአንድ ጣራ ስር ነበር የምንኖረው። በዚያ ሁኔታ ያልተውኳቸው ልጆቼ አሁን እንዴት ልተዋቸው? ደግሞስ ዝም ብሎ ይለቁኝም? ጌታ ሆይ እባክህን እርዳኝ። ለልጆቼ ነግሬያቸው ነገ ወደ አዲሱ አፓርትመንቴ እገባለሁ ብዬ ወሰንኩ። ቤት ገብቼ ትንሽ እንደቆየው አባታቸው ቴሌቪዥን ሲመለከት አጋጣሚውን ተጠቀምኩና ድምፄን ቀንሼ ጉዳዩን ለልጆቼ አነሳሁባቸው። በነገራችን ላይ ነገ ወደ አዲሱ አፓርትመንት እዘዋወራለሁ አልኳቸውና ምላሻቸውን መጠባበቅ ጀመርኩ። የሚገርመው ግን ሁሉም ዝም አሉ። በጸጥታ እኔን እኔን ያዩኛል። ፈጠን አልኩና ይህንን የማደርገው ለእናንተ ስለማላስብ አይደለም አልኳቸው። ከዛም ወደ መኝታ ክፍሌ ገብቼ እቃዎቼን ማዘጋጀት ጀመርኩ። ይህ ሁኔታዬም በጉዳዩ ላይ ክርክር እንዳይከፍትና ለሚያነሷቸው ጥያቄዎች ምላሽ በመስጠት እንዳልደክም አደረገኝ። ደስ አለኝና አምላኬን አመሰገንኩት። በነጋታው ገና በማለዳ ወደ ትምህርት ቤት ሄድኩ። ከዚያው ማታውኑ የትምህርት ቤቱ ሁለት የጉልበት ሰራተኞች አንዲት የዕቃ መጫኛ መኪና አምጥተው ዕቃዬ እንዲያጓጉዙልኝ አደረጉ። መቼም ድንቅ ነው። ወደ አዲሱ ጎጆ የምትሄድ ሙሽራ ነበር እኮ የመሰልኩት። እንደ እውነቱ ከሆነ እኮ እኔም አዲስ ሙሽራ ነኝ። ከምወደው ጌታ ጋር የምኖርበት ቦታ ያስፈልገኛል። ፍቅሩ ከማናቸውም ፍቅር፣ ከማንኛውም አይነት ስሜት በላይ ነው። ነገሮች ሁሉ እንዳሰብኳቸው ተከናወኑልኝ። አምላክ ሆይ ይህ አንተ ስራ መሆኑን አምናለሁ። ምንም እንኳን አፓርትመንቱ ጠባብ ቢሆንም ለእኔ ግን ከቤተ መንግስት በላይ ሰፊ ሆኖ ነበር የተሰማኝ። ምን ያህል እንደምትወደን ባወቅን ቁጥር አንተን ለማግኘት ያለን ናፍቆት አንደበት ሊገልጠኝ ከሚችለው በላይ ይጨምራል። አንተ አስቀድመህ ወደኸናልና እኛም እንወድሃለን። ከአንተ ሌላ የምፈልገው ነገር የለም። ልቤ አንተ ነው። አመሰግንሃለሁ፣ አከብርህም አለሁ፣ ለአንተም እዘምርልሃለሁ። አንተን ወደ ማወቅ መርተኸኛልና ረድተኸኛልምና። ሌሊቱን አፓርትመንቱን በማጽዳትና ቤቱን በማስተካከል አሳለፍኩት። ሊነጋ ሲያቅላላ ደግሞ ወደ ቀጠሮዬ ስፍራ አመራሁ። ካህኑ እየጠበቁኝ ነበር። ሶስታችንም ተያይዘን በካይሮ እስክንድሪያ በረሃማ መንገድ ላይ መንዳት ጀመርን። ልክ ገዳሙ ጋር ስንደርስ በራእይ ያየሁትን ነገር አስታወሰኝ። የሚገርም እኮ ነው። ሁሉም ነገር ልክ በራእይ እንዳየሁት ነው። የብረቱ በር፣ ዛፎቹ፣ በአጠገቡ የሚገኘው ረጅሙ መንገድ፣ አዲሱና ጥንታዊ ቤተ ክርስቲያን፣ ሁሉም በራእይ እንዳየሁት ሆኖ አገኘሁት። በጥንታዊ ቤተ ክርስቲያን ውስጥ ቅዳሴ አስቀደስን። በሕይወቴ ለመጀመሪያ ጊዜ ያስቀደስኩት ቅዳሴ ነበር። የሚነገረው ነገር ለእኔ አይገባኝም። ነገር ግን ነፍሴ እንደተረዳችው ስትደሰት ይሰማኛል። የሚባለው ነገር ምን እንደሆነና ትርጉሙስ ምን ማለት እንደሆነ የማወቅ ጉጉት አደረብኝ። አንድ መነኩሴ መጡና አንድ መጽሐፍ ሰጡኝ። አልኮላኪ ይላል። የውስጤን ፍላጎት ተረድቶ ሳልጠይቀው የሚያስፈልገኝን ስለሰጠኝ አምላኬን አመሰገንኩት። በቅዳሴ ጊዜ ደስ የሚል ለየት ያለ የትኩስ ደም ሽታ ሸተተኝ። አፍንጫዬን ሸፍኜ ከየት የሚመጣ መዓዛ እንደሆነ ለማወቅ አንገቴን መለስ ቀለስ አደረግኩት። ካህኑ ሁኔታዬን ስላዩ ምን ሆነሽ ነው ብለው ጠየቁኝ። ቆረጥ የደም ሽታ እንደሚሸተኝና ከየት እንደመጣ ማወቅ እንዳልቻልኩ ነገርኳቸው። ካህኑ በአፍንጫቸው አየሩን ሳቡት። ከዚያም ቀስ ብለው ከቅዳሴ በኋላ እነግርሻለሁ አሉኝ። ቅዳሴው እንዳለቀ አስቀዳሾቹ ሁሉ ወደ ቀደሱት ካህን ሄደው የሆነ ነገር ከእጃቸው ሲቀበሉ አየሁ። የቀረሁት እኔ ብቻ ነበርኩ። አብረውኝ የመጡትን ካህን ሊገባኝ አልቻለም። ምን እያደረጉ ነው? እኔም እንደነርሱ መቀበል እፈልጋለሁ ስል ጠየቅኳቸው። ካህኑም ሁሉንም ነገር በኋላ አስረዳሻለሁ፣ በቅዳሴ ጊዜ የጌታን ሞትና ትንሣኤ እያሰብን እናስቀድሳለን። ከዚያም ስጋውና ደሙን እንቀበላለን። ህብስቱ ስጋው፣ ወይኑም ደሙ ነው። እግዚአብሔር ስለሚወድሽ የስሜት ሕዋሶችሽን በመጠቀም ይህንን እውነታ እንድትረጁ አድርጓል ሲሉ አስረዱኝ። እኔም ቀጠል አድርጌ ይህ የእርሱ የከበረ ስጋውና የተቀደሰ ደሙ መሆኑን አምናለሁ አልኳቸው። እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። እኔም ከዚህ ቁርባን መሳተፍ ፈለግኩና ካህኑን እንዳልጠመቅ የሚከለክለኝ ማን ነው አልኳቸው። እርሳቸውም ቀላል ነገር እኮ አይደለም፣ ለተወሰነ ጊዜ መቆየት አለብሽ አሉኝ። እርግጥ ነው በትዕግስት መቆየት አለብኝ። ካህኑ መጽሐፍ ቅዱስና የጸሎት መጽሐፍ ሰጡኝና እንዴት መጸለይ እንዳለብኝ አስተማሩ። የቅዳሴ መጽሐፉና ካሴቱን በቃሌ ለመያዝ ብዬ ገዛሁት። የገዳሙን ቆይታዬን ፈጽሜ ወደ ቤቴ ተመለስኩ። በእኔና በቤተ ክርስቲያን መካከል ለያይቶን የነበረው ግንብ ሲፈራርስ ተሰማኝ። የትምህርቱ ዓመት የሚያልቅበትም ጊዜ እየተዳረሰ ነበር። ለእኔ ጥሩ አጋጣሚ ነው። አሁን በየቀኑ ቤተ ክርስቲያን መሄድ እችላለሁ ማለት ነው። ካህኑ ባስተማሩኝ መሰረትም በየጊዜው መጸለይና ሐዲስ ኪዳንን ማንበብ እችላለሁ ማለት ነው። የወንጌላት አጻጻፍ ቀላል፣ ያልተወሳሰበና ተከታታይ ነው። ለመረዳትም ብዙ አላስቸገረኝም። ከኔ በስተቀር ያስቀደሱት ሁሉ ከስጋው በሉ፣ ከደሙም ጠጡ። እኔ ብቻ ተነጥዬ ቀረሁ። ጌታ ሆይ እባክህን እንድጠመቅ እርዳኝ። ልጆቼን በየጊዜው እየሄድኩ ጠይቃቸዋለሁ። ወንዱ ልጄን የፈተናው ሁኔታ እንዴት እንደነበር ጠየቅኩት። እርሱ ግን በፈተናው እንዳልተደሰተና ውጤቱንም በበጎ እንደማይጠብቀው ጆሮዬን ጭው ያደረገ መርዶ አረዳኝ። ሐዘኔና ጸጸት በውስጤ ሞላ። ከቤተሰቤ ከመለየቴ በፊት ልጄ ፈተናውን እስኪጨርስ መጠበቅ ነበረብኝ ብዬ ተጸጸትኩ። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሜ ወደዚያ ገዳም እንድንሄድ ጋበዙኝ። እንደተባለውም በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን። ዋሻው ጠባብ ነው። አስጎብኚው መነኩሴ ከውጭ ሆነው ሲጠብቁኝ እኔ ወደ ዋሻው ውስጥ ዘለልኩ። በዚያ ቦታ ቆሜ እግዚአብሔር ልጄን በፈተናው እንዲረዳው በጸሎት ጠየቅኩት። በስዕሉ ላይ ያለውን የፓትርያርክ ቄርሎስን ዓይን በተመለከትኩ ቁጥር ሲንቀሳቀሱ ይታዩኛል። እኔም ምናልባት ዓይኖቼ በእንባ ስለተሞሉ ይሆናል ብዬ አሰብኩ። እዚያ ቦታ እያለሁ ፀሐይ አዙራ በጀርባችን በኩል መጣች። ቀኑ አልጨለመም። ከኋላ የሆነ ሰው የቆመ መሰለኝ። ያ ሰው እጁን በሶስታችን ላይ ዘርግቷል። ከዚያም የፀሐይዋን ብርሃን ከለከለው። አንዳች ነገር ውስጤን ዘልቆ ገብቶ አጥንቴን ስንጥቅ ሲያደርገው ይሰማኛል። ለካህኑ ልጅ እንሂድ ብዬ አንሸኳሸኩላት። ዋሻውን ለቀን ስንወጣ ዙሪያ ገቤን አማተርኩት። ነገር ግን ከሶስታችን ውጪ ማንም አልነበረም። እንግዳ ነገር ነው የገጠመኝ። ከእኛ ጋር አብረውን የነበሩት አራተኛ ሰው ፓትርያርክ ቄርሎስ መሆናቸውን ተረዳሁ። በእርሳቸው አድሮ እግዚአብሔር ብዙ ታምራት ማድረጉን ሰምቻለሁ። በፍርሃት ስለተዋጥኩ ወደ ቤት መመለስ እንችል እንደሆነ ካህኑን ጠየቅኳቸው። በነጋታው ጠዋት ወደ ቤታችን ተመለስን። አቡነ ቄርሎስ በእጃቸው ያቀፉኝ ያህል እየተሰማኝ ነበር ቤት የገባሁት። እንዴት ኃይለ ኃይል መሰላችሁ! እኔ የተሰማኝ ስሜት ዛሬም እንኳን ይሰማኛል። እንቅልፍ እስኪወስደኝ ድረስ ያንን ውሎዬን በልቤ እያሰላሰልኩ ነበር። ወዲያውም በትምህርት ቤቱ በሚገኘው ቢሮ ውስጥ ራሴን በራእይ አየሁት። ወንዱ ልጄ ሕፃን መስሎ ወደ እኔ እየመጣ ነበር። ፊቱ በደስታ ተሞልቷል። ወደ እኔ ሮጦ መጣና እማዬ ተጠመቅኩ አለኝ። እኔም ዓይኔን የደስታ እንባ ሞልቶት እንዴት ተደርጎ በጭራሽ የሚሆን ነገር አይደለም አልኩት። እርሱም እየደጋገመ እማዬ ይህ የጸሎትሽ ፍሬ ነው ይለኝ ነበር። እኔም አለቅስ ነበር። እርሱም እየደጋገመ ይህንኑ ይነግረኝ ነበር። ስነቃ በእውን የሆነ ይመስል በእንባ ተሞልቼ ነበር። ምናልባት ሁኔታውን አብዝቼ ከመፈለግ የተነሳ የመጣ የቀኑ ጉዞ ውጤት ነው ብዬ ነገሩን ቸል አልኩት። ካህኑን ያጠምቁኝ ዘንድ እየደጋገምኩ እጎተጎታቸው ነበር። እርሳቸው ግን ታገሺ የሚለው መልሳቸው አይለወጥም። አንድ ቀን በሲና በረሃ የሚገኘውን የቅድስት ካትሪናን ገዳም ለመጎብኘት ካህኑ ጋብዘውኝ ነበር። እንደ አጋጣሚ ሆኖ የተጓዝኩት ጽኑ ሃይማኖተኛና ኢየሱስ ክርስቶስን በደንብ ከምታውቅ እህት ጋር ነበር። በሙሴ ተራራ ላይ መልካም ጊዜ አሳለፍኩ። እግዚአብሔር በዕፀ ጳጦስ ላይ ይነድ በነበረው እሳት በኩል ለሙሴ የተገለጠበትን ቦታ አየሁት። በዚያ ዕለት ላይ ተቀምጠን እግዚአብሔርን ድንቅ ስራ እየተነጋገርን ነበር። የመጠመቁ ሐሳብ በልቡናዬ እየተደጋገመ ይመጣብኛል። ማን ይሆን ይህንን ታላቅ ምስጢር ለኔ የሚፈጽምልኝ እያልኩ ራሴን እጠይቅ ነበር። ያን ጊዜ ቄስ ቡትሮስ ናቸው የሚል ድምፅ ሰማሁ። እኔም ደንገጥ ብዬ አጠገቤ የነበረችውን እህት ቄስ ቡትሮስ ማን ናቸው ብዬ ጠየቅኳት። በአውቶቡሱ እየተጓዝን እያለ መንገድ ላይ መኪናው ቆመ። ከዚያም አጠገቤ የነበረችው እህት ከአውቶቡሱ ለወረዱት አንድ አባት ሮጣ ሰላምታ ሰጠቻቸው። እኔም እርሷን ተከትዬ ሰላም አልኳቸው። ከዚያም ማን ናቸው ስል ጠየቅኳት። እርሷም አታውቂያቸውም እንዴ? ሰው ሁሉ እኮ ያውቃቸዋል አለችኝ። በኋላም ስለ እርሳቸውና እግዚአብሔር በእርሳቸው በኩል ስለሚሰራው ድንቅ ስራ በዝርዝር ነገረችኝ። እኒህ አባት ዘውትር ቅዳሜ የሚያካሂዱት ጉባኤ አላቸው። እግዚአብሔር ፈቃድ ሆኖ ቤታቸው ለቤቴ ቅርብ ነበር። ከቅድስት ካትሪና ገዳም ስመለስ ለጥምቀትና ለቅዱስ ቁርባን እንደምበቃ ባለሙሉ ተስፋ ሆኜ ነበር። ጥምቀትን በተመለከተ የካህኑን ሐሳብ አሁንም ለማወቅ ፈለግኩ። እናም እርሳቸውን ለማግኘት ወጣሁ። መንገድ ላይ ስለ እምነቴ አውጣና ወርድ ነበር። አሁን በዚህ ሁኔታ ብሞት እግዚአብሔር ክርስቲያን ናት ብሎ ይቀበለኛል እያልኩ ራሴን ጠይቅ ነበር። ከዚያም ጌታ ሆይ ለመጠመቅ ያለኝን ጉጉት ታውቃለህ። እስካሁን ግን ምንም አላደረግኩም። አሁን የምስጢረ ጥምቀትን ጥቅም ተረድቻለሁ። በሙሉ ልቤ እንደምፈልገውም ታውቃለህ። እባክህ እንድፈጽመው እርዳኝ እያልኩ ጸልይ ነበር። መንገድ ላይ እየተጓዝኩ እያለ በአንድ እጇ በትር በሌላ እጇ ደግሞ ቲማቲም የተሞላ ቦርሳ የያዘች በእድሜ ገፋ ያለች አንዲት ሴት አየሁ። የቲማቲሞቹ ትልቅነታቸውና ቅላታቸው ሳበኝ። ያን ጊዜ ያች ሴትዮ አስቆመችኝና ቅዳሴው አበቃ እንዴ ስትል ጠየቀችኝ። ቅዳሴ? የምን ቅዳሴ ስል መልሼ ጠየቅኳት። እርሷም በቅድስት ድንግል ማርያም ቤተ ክርስቲያን የነበረው ቅዳሴ ስትል መለሰችልኝ። አላወቅኩም አልኳት። ሴትዮዋም እዚህ አልነበርሽም እንዴ ስትል ተገርማ ጠየቀችኝ። አዎን አልነበርኩም፣ ብኖርማ ኖሮ መቼ እንዲህ ትይኝ ነበር አልኳት። ቀጠል አድርጋም ክርስቲያን አይደለሽም እንዴ ስትል ጠየቀችኝ። እኔም ታዲያ በራሴ ላይ ያለው ይህ መሸፈኛ ምን ይመስልሻል አልኳት። እርሷ ግን ቢሆንም ክርስቲያን ነሽ አለችኝ። እኔ ክርስቲያን መሆን አለመሆኔን ለመመርመር የተላከች ሰላይ ትሆናለች ብዬ አሰብኩና ክርስቲያን ናት ብሎ ማን የነገረሽ ብዬ ጠየቅኳት። እርሷም ወደ ሰማይ እያመለከተች እርሱ አለችኝ። ቀጠል አድርጋም እኔም እንዳንቺ ክርስቲያን ነኝ አለችኝ። ከዚያም እጇን ወጣ አድርጋ የተነቀሰችውን መስቀል አሳየችኝ። እንድታጽናናኝ የተላከች መሆኗን ሳረጋግጥ እፎይታ የተሰማኝ። ጌታ ሆይ የተመሰገንክ ሁን አልኩና መራመድ ስጀምር ያቺ ሴትዮ ስታለቅስ ሰማኋት። እኔም መለስ ብዬ ለምን እንደምታለቅስ ጠየቅኳት። ጊዜው ክፉ፣ ሕይወትም አስቸጋሪ ነው፣ የሰው ልቦችም ጨካኞች ሆነዋል ስትል መለሰችልኝ። 2 ሳንቲሞች ሰጠኋትና ጉዞዬን ቀጠልኩ። ነገር ግን አንድ ሁለት እርምጃ ከተራመድኩ በኋላ ይህንን የመሰለ መልካም ዜና ለነገረችኝ ሴት ተገቢ ነገር አላደረግኩም ብዬ በመጸጸት በዛ ያለ ገንዘብ ለመስጠት ዘወር ስል በአካባቢው አጣኋት። ሮጥ ብዬ መንገዱን ይዤ ልትሄድበት በምትችለው አቅጣጫ ፈለግኳት። ላገኛት ግን አልቻልኩም። ያን ጊዜ ታጽናናኝ ዘንድ ከእግዚአብሔር የተላከች መሆኗን አመንኩ። እግዚአብሔርም ሊገባኝ በሚችል መንገድ ጥያቄን መለሰልኝ። ወደ ካህኑ ቤት መንገዴን ተያያዝኩት። ተጠምቄ አማናዊቱ ክርስቲያን መሆን እንዳለብኝ ራሴን አሳመንኩት። ቤት ገብቼ ከካህኑ ፊት ተቀምጬ አያጠምቁኝም እንዴ ስል ጠየቅኳቸው። ይህንን ጉዳይ ደግመሽ አትጠይቂኝ፣ ከመጠመቅሽ በፊት እኮ ቢያንስ አንድ ዓመት መቆየት አለብሽ ሲሉ መለሱልኝ። እኔም በልቤ ለመሆኑ እኚህ ካህን በቀጣዩ አንድ ዓመት በሕይወት ልቆይ እንደምችል ዋስትና ሊሰጡኝ ይችላሉ? ሌላው ቀርቶ ለአንዲት ሰዓትስ እንኳ ዋስትና መስጠት ይቻላቸዋልን? ፈጽሞ። ስለዚህ ይህንን ምስጢር ልሳተፍ የምችልበትን ሌላ መንገድ መፈለግ አለብኝ ብዬ አሰብኩ። የቄስ ቡትሮስን ጉባኤ አብረን ለመካፈል ከተቀጣጠርነው ጓደኛዬ ጋር ተገናኘን። ቀደም ብለን ገብተን ሶስተኛው መደዳ ላይ ተቀመጥን። የዕለቱ የትምህርት ርዕስ ንስሐና ወደ እግዚአብሔር መመለስ የሚል ነበር። እጅግ ልብን የሚያረካ ትምህርት ነበር። የመምህሩ ቃላት ዘልቀው ገብተው ልቡናን ይመረምራሉ። እናም ከዚያን ቀን ጀምሮ የዘወትር የትምህርቱ ተከታታይ ለመሆን ወሰንኩ። ከትምህርቱ በኋላ ቄስ ቡትሮስን አገኛቸውና ጓደኛዬ ከሌላ በረት የመጣች በግ ናት ብላ ነገረቻቸው። እርሳቸውም እኔን በመተዋወቃቸው እጅግ ደስ አላቸው። እንዴት ባለ ሁኔታ ያዩኝ እንደነበር ዛሬ ድረስ ዓይኔ ላይ ይመጣብኛል። ፈገግታቸውና ዓይናኔ እንዴት ያዩኝ እንደነበረ አሁንም አስታውሰዋለሁ። በዚያ ቀን ጉባኤ ላይ በትምህርት ቤታችን የምትሰራ አንዲት ሴት ከቄስ ቡትሮስ ጸሐፊ ጋር ስትነጋገር አገኘኋት። የሚገርመው ነገር ግን የቄስ ቡትሮስ ጸሐፊ ላለፉት 5 ዓመታት በትምህርት ቤታችን ውስጥ ተማሪ ነበረች። በተለይ በአንድ ወቅት ለእርሷ መጥፎ ሰው ሆኜባት ነበር። ያኔ ታዲያ እንደዚያ የሆንኩባት ሌላ ጥፋት ተገኝቶባት አልነበረም። ክርስቲያን ስለሆነች ብቻ ነበር ችግሩ። እኔም በቤተ ክርስቲያን ውስጥ ስታይኝ በድንጋጤ ልትወድቅ ትንሽ ነበር የቀራት። በዚህ መልኩ እንገናኛለን ብላ መቼም አስባ አታውቅም። ይህ ከሃሌ ኩሉ የሆነው የእርሱ በጎ ፈቃድ ነው። ከቄስ ቡትሮስ ጋር ለመገናኘት እንድችል ለቀጣዩ ረቡዕ ቀጠሮ ያዘችልኝ።